እኮ አንቺም አሁን እስላም አያሰኝሽም። አንቺ
لا لا، أقول لك أنا أعرفك، أنت كنت شغال في السفارة السعودية.
ግብፅ።
عرفتك عرفتك. أنت كنت شغال في السفارة السعودية، عرفتك.
እሺ ይሰራለሁ። አዎ።
أيوة كنت. المهم አሁን እኮ እሱ የሚልህ አልገባህም። ሐዲስህን ላምጣልህ አንብበው ነው ያለ እንጂ ሌላ ምንም አላለም። አንተ በመሐመድ አታምንም? أنت ما تؤمن بالرسول؟
አላምንም። ነቢይ ነው እንጂ ፈጣሪ አይደለም መሐመድ። በነቢይነቱ አምናለሁ።
እኮ በነቢይነቱ የምታምን ከሆነ የእሱ የተናገረውን ሐዲስ ታምናለህ ማለት ነው፣ ሳሒሕ ከሆነ።
ከየት ነው የሚያመጣው ሀዲስ እሱ?
እሱ
ምን አውቆ ስለ ሀዲስ ያወራል?
ቁጥሩን ይነግርህና አንተ ታነበዋለህ።
ከጓሮ ባመጣው፣ ከጓሮ ባመጣው፣ ከወንዝ ባመጣው፣ ከእርሻ ቦታ ባመጣው ምን አገባህ?
ለምን ታመጣዋለህ? አንተ ቂጥህን ሳትታጠብ ሀዲስ የማንበብ መብት ራሱ
አንተ ምን አገባህ? አንተ ትልቅ ሰው አይደለም እንዴ? መወያየት ከቻልክ እንደ ትልቅ ሰው አትወያይም?
በጣም ትልቅ ሰው ነው።
ማሰጥህ አንተ ኪታብና ሀዲስ ማን አወዳዳሪ ያደረገ የሸርሙጣ ልጅ።
ምን አይነት
አባርሬዋለሁ።
ያ አላህ።
አባርሬዋለሁ። ያሲብ ማን ነው እንትን join የሚያደርገን?
በዚህ ሙስሊሞች የመጀመሪያ ችግራቸው confidence።
Yeah፣ ጤና ይስጥልኝ ያሲን።
ጤና ይስጥልኝ፣ እንደምን ናችሁ?
እንደምን አለህ? እግዚአብሔር ይመስገን ደህና። እንኳን ደህና መጣ። በዚህ በምንወያየው ጉዳይ ላይ የምትለን ነገር ካለ?
የምላችሁ ነገር ምንድን ነው? በመጀመሪያ ደረጃ ወይዘሮ ሙና ተብዬዋ ትናንትና በሆነ group ላይ ሃይማኖት የለኝም፣ አምላክን አላቅም እያለች ስትናገር ነበረ።
አሁንም ሃይማኖት የለኝም። አሁንም ሃይማኖት የለኝም፣ እምነት ነው ያለኝ።
እምነት ነው።
عندك مانع?
ይኸውልሽ፣ okay።
ሃይማኖት የለኝም።
So ሀሰን፣ አሁን fallacy አንፍጠርና ሰውን personal ነገር ከማውራት ይልቅ ሙግቱ ላይ focus እናርግና አለበለዚያ block አደርጋለሁ።
No, no, no.
Point ኡ ላይ አላወራም፣ አይ አልፈልግም ካልከኝ ወዲያው ነው block ማድረግ። ምክንያቱም 118 ሰው ቆሞ እያጨበጨበ አይደለም፣ እኛን ለመስማት ጊዜውን ቁጭ አድርጎ መቶ ምናምን ሰው እየሰማን ነው እና point ኡ ላይ stick አርግ። ወንድም ያረጋ አጋፔ የሚባል ልጅ አለ። አጋፔ የሚባል ልጅ አለ guest ላይ ይግባ እሱም።
ሙስሊም ነው እንዴ?
ክርስቲያን፣ he's Christian።
Okay, yeah, okay.
Block አድርጋለሁ እያልክ አታስፈራራ።
No፣ አላረገህም። ለዚህ እኮ ነው no።
Bro፣ ማስፈራራት ሳይሆን point ኡ ላይ focus
እያስፈራራህ ነው። አንተ ለምሳሌ
አይደለም። ሌላ ነገር የምታወራ ከሆነ ሰዎቹ ጋር እንዳይንዛዛ፣ አንተ እያወራ ያለው ነገር personal ነገር ከሆነ እንዳይንዛዛ block አረጋለሁ ነው ያልኩት እንጂ እያስፈራራው አይደለም።
ይኸውልህ፣ እኔ እናንተ ለምሳሌ
Point ኡ ላይ አሁንም ድጋሚ
Okay፣ አዳምጠኝ። አንድ ሃይማኖት ይዘህ ነው የምትወያየው። እኔም አንድ ሃይማኖት
No, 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 no፣ አይደለም፣ ሃይማኖት አይደለም።
ግን ወይዘሮ ሙና ሃይማኖት የለኝም፣ ከየትኛውም ወገን አይደለሁም እያለች
ያሲን። ያሲን፣ ያሲን። ስማኝ።
በየትኛውም አይነት መንገድ
ቆይ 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 ቆይ፣ አይደለም።
አሁን ምን አገባህ ስለኔ?
ቆይ፣ አይደለም። ይሄም እኔም ልንገርህና ቆይ ልንገርህ፣ የምትናገር ከሆነ እኔም ሃይማኖት የለኝም፣ በክርስቶስ ነው ማምነው። ምድነው ምፈወሰው ኢየሱስ አምላክ ጋር ያለኝ ግንኙነት ነው እንጂ በሃይማኖቴ አልመካም። ሃይማኖቴ ያለ ሃይማኖት የእግዚአብሔር ሃይማኖት አልለውም፣ አላንቀባጥሰውም። ኢየሱስን ነው ሊያድነኝ የመጣው። እኔ እምነቴ እንደዛ ነው። ኦርቶዶክስም ማንም ቢሆን ሁሉም እንትኔ ነው። ግን ማምነው በመድኃኒት በአዳነኝ በዛ ነው። ስለዚህ ይሄ አያስደንቅህ። ብዙ ከሌሎችም ከእኔም ጀምሮ ትሰማለህ። ሃይማኖት የለኝም፣ እምነት ነው ያለኝ። የሚያድን፣ የሚፈውስ፣ የሚጠግን፣ ወደ እግዚአብሔር የሚያደርስ የዘላለም እምነት ነው ያለኝ። ይህን እኔም ሌሎችም ትሰማለህ። እና በዚህ ጉዳይ አታድንቅ፣ ወደ ጉዳዩ ሂድ የግዳ። የ group ጉዳይ አይደለም ይሄ። እኛ group ፈጥረን ይሄ ሃይማኖት የጴንጤ የኦርቶዶክስ የምናምን እንደዛ ልንል አይደለም። መድኃኒት የሆነውን በዛ ነው ሰዎች ሙስሊሞችንም ወደዛ ነው የምንጠራው እንጂ ወደ ሃይማኖት አይደለም የምንጠራው፣ ወደ ክርስቶስ ነው።
ሙስሊሞችን ወደ ጨለማ ትጠራላችሁ እንዴ?
ወደ የትኛው ጨለማ ለመውሰድ ነው የምትጠሯቸው?
ጨለማውማ አይወልህ፣ no, no፣ አይደለም። ጨለማው ቁርአን 46፣ ቁርአን 46 ቁጥር 9 ላይ ነብዩ መሐመድ አላህ ምን ይላል? ነብዩ እኔ በምን ምን እንደምመጣ አላውቅም፣ ምን እንደሚደርስብኝ አላውቅም፣ በእናንተም ምን እንደሚደርስ አላውቅም ሲሉ ነብዩ አስረግጠው ምን የሚሄዱበትን መዳረሻቸውን የማያውቁ መሆናቸውን በግልጽ በእውነት ነግረውናል። እኛ ደግሞ የሚያድነን ኢየሱስ ክርስቶስ እንደሆነ ልዩነቱን ልንገርህ፣ ከመጣህ በዛ ዙሪያ ልዩነቱን ብነግርህ በጣም ደስ ይለኛል። ይሄ ምንድን ነው?
ይኸውልህ።
ቆየኝ ቆየኝ ቆየኝ፣ መናገር ብዙ ጊዜ አድር ያለው በእንግሊዘኛውም ራሱ ሲያደርቁ ነው የሆነው ያመሹት። ይኸውልህ ቁርአን 46 ላይ አንብቤልሃለሁ። ደግሞ የእኛን ደግሞ ላንብብልህ። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት። ስለዚህ ይህንን ነው እኛ የምናመጣውና ከነቢዩ የትኛው ነው ጨለማ? ነቢዩ የት እንደሚሄዱ ማያውቁት የተናገሩት ወይስ 100% guaranteed እኔ ሕይወት ነኝ ትንሣኤ ነኝ ያለው የእግዚአብሔር ልጅ ኢየሱስ አንተና እኔን ወይም ሰዎችን ፈልጎ ሊያድን የመጣው እሱ ነው። ጨለማ ነው የምትለው ጨለማውን እንኳን ስለምናውቀው ነው። እና በዋናው ወደ ነጥቡ እንሂድና ወደ ያንን ሀዲት እንዴት ነው የምታስረዳን? በዛ ነው ስንወያይዋል ነው በዛ ላይ።
Okay፣ ለእኔ እድል ስጠኝ። እሺ፣ ጨረስክ አሁን አንተ ስለ ኢየሱስ የተናገርከውን?
Yes.
Okay። ለምሳሌ የእናንተ እምነት በኢየሱስ መሰቀል ላይ የተመሰረተ ነው። ድነናል የምትሉት ኢየሱስ ተሰቀለ በምትሉት መንገድ ነው። ነው አይደለም?
አዎ፣ እውነት።
ለእኛ ለኃጢአታችን ሲል፣ ለሰዎች ልጆች ኃጢአት ሲል ተሰቅለዋል በሚለው ማመናችሁ ነው እንጂ ገነት ያስገባናል ብላችሁ የምታምኑት በምትሰሩት ስራ በምትመነደድ ምንዳ አይደለም። ለምሳሌ መልካም ብትሰሩ ለመልካም መስራታችሁ ምንዳ ወይንም ደግሞ ኃጢአት ላይ ብትወድቁ ለኃጢአታችሁ ቅጣት እንደሚጠብቃችሁ አታምኑ።
ለምን?
ነገር ግን
Ground አለ አሁን?
Ground አለ? ለምን? እንዴት?
አስጨርሰኝ፣ አስጨርሰኝ።
እሺ።
አስጨርሰኝ። እኔ አስጨርሻለሁ፣ አስጨርሰኝ።
እሺ። እሺ።
Okay።
እሺ።
ነገር ግን ትልቅም ኃጢአት ሰራችሁ፣ ትንሽ መልካም ስራ ሰራችሁ፣ ችግር የለውም። በኢየሱስ ለእኔ ተሰቅሎ ሞቶልኛል በሚለው እስካመናችሁ ድረስ ምንም ያክል ነገር ኃጢአት ብትሰሩ በዛ ኃጢአታችሁ እንደማትጠየቁ፣ ምንም ያክል ደግሞ መልካም ስራና መልካም ድርጊት ብትፈጽሙ ለዛ ነገር ምንዳ እንደማትቸሩ ይሄ ምንም ጥርጥር የለው። በቃ ኢየሱስ ለእኔ ተሰቅሎልኛል፣ በሱ እድናለሁኝ፣ በዚህ ብቻ ካመንኩኝ እድናለሁኝ በሚለው የእምነት ቦይ ነው የምትፈሱት። ነገር ግን ኢየሱስ ክርስቶስ እንደ Bible ኣችሁ ማለት ነው፣ ኢየሱስ ክርስቶስ ተሰቀለ በሚለው ሂሳብ እንኳን ብንሄድ በተሰቀለበት ቅጽበት ኤሎሄ ኤሎሄ ለማ ሰበቅተኒ፣ አምላኬ ሆይ አምላኬ ሆይ ለምን ተውከኝ ብሎ መናገሩ Bible ኡ አስረግጦ ይናገራል። ይሄንን መቼም ውሸት ነው አትሉ።
Interesting.
Yeah፣ በጣም ደስ የሚል እንትን ነው። እሺ።
Okay፣ አስጨርሰኝ።
ደቂቃም እየተወራ ስለሆነ
Okay፣ ቆይ ቆይ፣ ይቀጥል ይቀጥል ይቀጥል።
አንዳንድ ነገሮች
አስጨርሰኝ።
እና እንትን እንለዋለን። እሺ።
እሺ፣ አጋፔን አስገባው፣ አጋፔን አስገባው።
አስጨርሰኝ።
አጋፔ አላስገባሁትም እንዴ?
ከዛ ለምንድን ነው እዛች ቅጽበት ላይ ለእናንተ ለሰው ልጆች መሰቀሉን የሚያውቅ ከሆነ ክርስቶስ ለሰው ልጆች ኃጢአት በሱ መሰቀል ሌሎች እንደሚድኑ፣ ምንም ያህል ኃጢአት ቢሰሩም በዛች ቅጽበት እንደሚድኑ ካወቀ ኤሎሄ ኤሎሄ ለማ ሰበቅተኒ፣ አምላኬ ሆይ አምላኬ ሆይ ለምን ተውከኝ ብሎ ይማጸናል።
አጋዝ እንትን ብዬ እሺ እሺ፣ ጥሩ።
እኔ ለአንተ አንድ መስዋዕት ስከፍል ወይም ለወላጆቼ ወይም ለልጆቼ አንድ መስዋዕት ስከፍል ያ መስዋዕትነቴ ልጄን ወይም ባለቤቴን ወይም ሌሎችን ሰዎች እንደሚያድንና እንደሚያተርፍ አውቄና ተገንዝቤ ለማደርገው ድርጊት ተማጽኖም ሆነ ልመና ለምን ይሄ ነገር ሆነ፣ ለምን ተወኝ ብዬ አልጸጸትም፣ አልለምንም።
አሃ፣ well, ይኸውልህ፣ ቆይ ቆይ፣ አንድ ቆይ ክርስቲያን አንድ ነገር ልስጠውና ይኸውልህ አንድ
ለምን? ሰውየው የቤቱ ባለቤት ሰውዬ ስላነሳው ነው። አቶ አረጋ ስላነሳው ነው እኔም ይሄንን ያነሳሁት።
ጥሩ ጥሩ፣ መልስ ስላለኝ ነው። ትልቁ
አንድ ነገር ልበለው እስኪ፣ አንድ ጥያቄ ልጠይቀውና ከዛ ያ ጋሽ አረጋ አንድ ነገር ይላል፣ አጋፔም ስላለ ማለት ነው። ኢየሱስ አምላኬ አምላኬ ለምን ተውከኝ ያለው ምን ላይ ሆኖ ነው?
መስቀሉ ላይ ሆኖ ነው። እንደናንተ እንደ Bible ኣችሁ አባባል በተሰቀለበት ቅጽበት ነው ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ የተናገረው።
ገባኝ። መስቀል ላይ ሆኖ በቃ መለስክልኝ እኮ። እሺ አንተ ምንድን ነህ? በሙስሊም፣ ቆይ አስጨርሰኛ bro። አንተ በሙስሊም position ነው ያለኸው። ሱረቱል ኒሳ 157ኛው አያ وما قتلوه وما صلبوه ولكن شبه لهم ይላል። ይላል አይልም bro ዬ? ወይስ በስነ ስርዓት አላልኩትም?
ልክ ነህ።
ይላል። አልሰቀሉትም፣ አልገደሉትም።
ለተከታዮች
አልሰቀሉትም፣ አልገደሉትም፣ ግን በኢሳ ቦታ ተመሰለባቸው ሌላ ሰው። ትክክለኛ አይደል?
ሰው ደውሎብኝ ነው መሀል ላይ በጣም እንትን። ቀጥሉ፣ ይቅርታ። Hello፣ ይሰማል?
በሙስሊም position ሆነ ይሰማል፣ ይሰማል።
እሺ፣ ቀጥል።
Yeah፣ እና በሙስሊም position ሆነ ወይንም ሙስሊም ሆነ ኢሳ ከጅምሩም መስቀል ላይ አልሆነም፣ ከጅምሩም መስቀል ላይ አልወጣም የሚልን እምነት ይዘህ መጥተህ መጽሐፍ ቅዱስ ጋር ኢየሱስ መስቀል ላይ ሆኖ እየተናገረ ያለውን ነገር ጠይቀህ ወይም ጠቅሰህ እንደ ሙስሊም ወይንም እስልምናዬን ትክክል ያደርጋል ክርስትናን ውሸት ያደርጋል የሚል ጥቅስ መጥቀስ ሲጀመር ትክክል አይደለም። ሲቀጥል ኢየሱስ ክርስቶስ እዛ ቦታ ላይ አንደኛ ተሰቅሎ ነው ያለው። አንደኛ ደግሞ መጽሐፍ
ምንድን ነው ይሄ? Hello፣ ቀጥል።
ሕይወቱን እንደሚሰጥ ተናግሯል። ሌላ ደግሞ ይሄኛው ኢየሱስ እየተናገረ ያለው ቦታ ወይንም አምላኬ አምላኬ ለምን ተውኸኝ እያለ ያለው የመዝሙር 22 ትንቢት ቃል ፍጻሜውን እንዲያገኝ ነው። መዝሙር 22 ላይ ያለው የትንቢቱ ቃል ፍጻሜውን እንዲያገኝ ነው። መዝሙር 52:22 ላይ እንዲህ ይላል፣ አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና ከጩኸት ቃል ሩቅ ነህ። አምላኬ በቀኝ ወደ አንተ እጣራለሁ፣ አልመለስልኝም፣ በሌሊት እንኳን እረፍት የለኝም እያለ ይቀጥላል ጥቅሱ። ስለዚህ የመዝሙር 22 ትንቢት ቃል ወይም የመዝሙረኛውን የትንቢት ቃል በኢየሱስ አፍ መፈጸሙን ወይም ትንቢቱ መፈጸሙን ኢየሱስ ለማሳየት ያንን ጥቅስ ነው ያለው። ያንን ጥቅስ ነው ያለው። By the way መዝሙር 22ን እስከ መጨረሻው ካነበብከው ሲታደገው እናያለን፣ ወይንም rescue ሲያደርገው እናያለን። ስለዚህ ኢየሱስ ክርስቶስ እዚህ ጋር እያለ ያለው የትንቢቱ ቃል ይፈጸም ዘንድ አምላኬ አምላኬ ለምን ተውከኝ አለ እንጂ in a sense እሱ ተጠቂ፣ እግዚአብሔር አብ አጥቂ ወይንም እሱ በግድ የተሰቀለ እንደዛ አይደለም። ለምሳሌ ማርቆስ ወንጌል ምዕራፍ 8 ከቁጥር 31ን፣ ማርቆስ ወንጌል ምዕራፍ 9 ከቁጥር 31ን ብታይ እንደሚሞት ትንቢት ተናግሮ፣ እንደሚሞት፣ የሰው ልጅ በሽማግሌዎች እጅ አልፎ እንደሚሰጥ፣ እንደሚሰቅሉት፣ ከዚያም ደግሞ በሶስተኛ ቀን እንደሚነሳ ተናግሯል። እንደሚሞት፣ እንደሚሰቀል፣ ከዛም በሶስተኛ ቀን ከሙታን እንደሚነሳ ተናግሯል። ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ማንም ከእኔ ነፍሴን ሊወስዳት አይችልም፣ በፈቃዱ ነፍሱን እንደሚሰጥ፣ በፈቃዱ ለብዙዎች ራሱን ቤዛ ሊያደርግ እንደመጣ፣ የሰው ልጅ ሊያገለግሉት አልመጣም፣ ነገር ግን ራሱን ለብዙዎች ቤዛ ሊያደርግ መጥቷል ይላል። ስለዚህ አራቱ ወንጌላት ላይ አንድ ጥቅስ ጠቅሰህ፣ ያውም ሙስሊም ሆነህ ኢሳ አልተሰቀለም አልተገደለም የሚለውን ጥቅስ ይዘህ፣ እንደ ሙስሊም ሆነህ የኢየሱስን መስቀል ላይ ሆኖ የተናገረውን ንግግር ወስደህ እስልምናዬን ይደግፋል ብሎ እንደመናገር ለእኔ ትክክል ያልሆነ ነገር የለም። ነገር ግን ኢየሱስ ክርስቶስ በዛ መስቀል ላይ እያለ ያለው ምንድን ነው? የመዝሙር 22 ትንቢቱ በእሱ ላይ መፈጸሙን ለመናገር ነው።
By the way ጥቅሶቹን ብታይ ወደታች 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 ስትወርድ የትንቢቱ ቃል ይፈጸም ዘንድ፣ በነቢያት የተነገረው ትንቢት ይፈጸም ዘንድ ኢየሱስ እንዲህ አለ። ዮሐንስ ወንጌልን ብታይ የትንቢቱ ቃል እንዲፈጸም ዘንድ ከእርሱ ዘንድ ውሃና ደም የወጣውን የትንቢቱ ቃል ይፈጸም ዘንድ ይላል። So የትንቢቱ ቃል የተነገረው በ Old Testament ላይ የተነገረው የትንቢቶቹ ቃላት ይፈጸሙ ዘንድ ነው ይሄ ነገር እየሆነ የነበረው። ወይንም ኢየሱስ ሲል የነበረው በተጠቂ sense ሳይሆን የመዝሙሩ ትንቢት ተፈጸመ የሚለውን ለማግኘት ነው። So ይህንን ነው የሚያሳየው።
Yeah፣ እና ልጨምር፣ ትንሽ ልጨምርህና ልሰጥ ነው። እዚህ ላይ እንግዲህ ኢየሱስ ክርስቶስ በብዙ ቦታ በኢሳይያስ፣ በመዝሙር፣ በሙሴ፣ በሁሉ ቦታ ትንቢት የተነገራል። ይህ messianic ነው። አሁን አምላኬ አምላኬ ለምን ተውከኝ፣ እኔን ለማዳንና ከጩኸት ቃል ሩቅ ነህ። ይህ ትንቢት የሚመጣው ነቢይ፣ የሚመጣው መሲህ ይህን እንደሚል እና ይህ መለያው ነው። በሚመጣና በሚከሰትበት ጊዜ እዛ ላይ ሲል ያልገባቸው ሌላ ነገር ይላሉ። ግን ያ ምንድን ነው? ትንቢት በዱብዳ የመጣ አይደለም። ለምሳሌ ነቢዩ መሐመድ ያልክ እንደሆነ በጀርባቸው ሆኖ ይመጣሉ፣ በዚህን ጊዜ ይወለዳሉ እንዲህ የሚል የለም፣ አልነበረም። እንዲሁ በዱብዳ ነው። ይህ ግን ከዘፍጥረት ጀምሮ፣ ከዘፍጥረት ከመጀመሪያው ሰው ሲወድቅ ከሴቷ የሚወለደው የሚል ከዛ ጀምሮ በትንቢት የተጠቀሰ የተጠቀሰ እና ኢየሱስ መስቀል ላይ ያንን ሲል ሙስሊሞች ኦ ኢየሱስ አቅመ ደካማ ሆኖ ምን አጮኸ ወደ እግዚአብሔር አይደለም፣ ያ አይደለም እንትኑ በትንቢት እሱ እኔ ነኝ፣ ያ ነቢይ፣ ያ አዳኝ፣ ያ ፈዋሽ፣ ያ የዓለም መድኃኒት የሚሆነው እኔ ነኝ የሚለውን ቋንቋ የሚያስረግጥልን እንጂ እናንተ እንደምታዩት አይደለም። ቀጥል።
ይኸውልህ አቶ አክት apologetic፣ ለምን በእስልምና አልተሰቀለም ግን እሱ ተመሳሰለባቸው የሚለውን እምነት ይዘህ እዚህ ጋር አንድ ጥቅስ አንስተህ ለመሞገት ትሞክራለህ ብለህ ተናግረሃል። እንዴ አሁን አንተ እኔ ከመግባቴ በፊት ሰሂህ ሀዲስ ምን ምን እያልክ ስትቀላቀል አልነበረም? እንዲ አሁን ያለህን point
ሀሰን፣ ይሄ ይለያል።
አትግባብኝ። No, no, no፣ አትግባብኝ፣ አስጨርሰኝ። Okay፣ እኔ ዝም ብዬ ነው ያስጨረስኩ። Okay።
አይ ስለ የምትጠይቀኝ ስለመሰለኝ ነው፣ የምታወራኝ ስለመሰለኝ ነው።
እኔ ተራዬን ጠብቄ ነው የጠየቅኩ። አንተ ስትወጣ እኔ ጠብቄ ከዛ በኋላ ነው አሁን ጥያቄን እያቀረብኩ ያለሁት። Okay።
ገባኝ እኮ፣ እየጠየቀኝ ስለመሰለኝ ነው ወንድም አለም፣ እየጠየቀኝ ስለመሰለኝ ነው። ይቅርታ።
ጥያቄን ልክ እኔ ስጨርስ አንተ ሀሰን እንደዚህ ብለህ ጠይቀህ ነበር ብለህ ገብተህ ትጠይቀኛለህ ወይም ትመልስልኛለህ። እኔ አንተ ላልከው ሙግት ለምን ይሄንን አልተሰቀለም፣ አልገደሉትም፣ ነገር ግን ተመሳሰለባቸው የሚለውን እምነት ይዘህ Bible ውስጥ አንድ ጥቅስ አንስተህ ለምን ተውከኝ የሚለውን አንስተህ ለመሞገት ሞከርክ በሚለው ሂሳብ ስለመጣ እኔ ደግሞ አንተን ልክ እኔን በምትጠይቅበትና እኔን ወደኋላ ለመግፋትና ለማሸሸት የምትመጣበት መንገድ አንተ ይህን ተጠቅመህ እኔ የተጠቀምኩትን እኔ እምነቴ ሌላ ቢሆንና በመሰቀሉ ባላምንበትም እናንተ ግን በመሰቀሉ ስለምታምኑበት ነው ይሄንን ጥያቄ ያቀረብኩልህ። እናንተ በ Bible ታምናላችሁ ትላላችሁ። አዎ፣ ከሁሉም ከመጀመሪያው እስከ መጨረሻው ባለው በ Bible ንግግር የአምላክ ንግግር ነው ወይንም ሌሎች በመንፈሳዊ ተመርተው የጻፉት ነው ብላችሁ ታምኑበታላችሁ። አንድም ነገር አትጥሉም አይደለ? ከ Bible
አንጥልም።
አትጥሉም። ስለዚህ የማቀርበውን ጥቅስ መቀበል የእናንተ ግዴታ ነው። የእናንተ አረዳድ የእኔ አረዳድ ሁለቱም ቢለያይም እናንተ ግን እኔ ከውጭ ሁኜ የሃይማኖቱ group ውስጥ ባልኖርም ለሚቀርብላችሁ ጥያቄ ስለምታምኑበት ነው የምንጠይቃችሁ እንጂ አንተ እኔ እዛ ያለውን ነገር በእኔ አረዳድ እንድትረዳው አይደለም እየነገርኩህ ያለሁት። አንተ ቅድም ለሙስሊሙ ገብቶ ለነበረው እየተሳደበ በሱ ስም እኔ ይቅርታ ጠይቃለሁኝ በመሳደቡ እና ስነ ምግባሩ ጥሩ ባለመሆኑ የእሱን ንግግር ለማስረገጥ ሰሂህ ሀዲስ ሰሂህ ሀዲስ እያልክ በተደጋጋሚ ስትናገር ነበረ። ሰሂህ ሀዲስ እሺ፣ ያና አንተ የምታቀርበውን ሰሂህ ሀዲስ የምትቀበለውና የምትወስደው ከሆነ በሌላው ሰሂህ ሀዲስስ ትቀበላለህ ወይ ነው። በመጀመሪያ ደረጃ ሀዲስ
ብዙ ደቂቃ እያወራ ነው እና ወንድም እየተንዛዛ ስለሆነ
ሀዲስ የሚለው ማስረጃ ከቁርአን በኋላ የሚመጣ እንጂ ከቁርአን በፊት
Yeah, I got you, bro። ግን አሁን 4-5 ደቂቃ አውርተሃል።
እሺ።
No, አንተ ከዛ በላይ ነው ያወራኸው።
ወደ topic ኣችን መልሰው።
እሺ፣ ወደ ሀሳቡ ይኸው።
ከ Bible ለሚመ
ቆይ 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 ቆይ፣ ያሲን፣ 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 ልንገርህ።
አስጨርሰኝ ወዳጅ።
ቆይ ቆይ፣ ልንገርህና እዛ ልጨርስ እኮ ነው። አንዴ ልንገርህ።
አረጋ፣ እንተዋወቃለን አረጋ።
ቆየኝ። እሱን ልታውቀኝ ትችላለህ። Doesn't matter.
ታስታውሰኛለህ? No, ታስታውሰኛለህ?
ያሲን።
ቲክቶክ ከመከፈቱ በፊት እኔ እናንተ በፌስቡክ እናወራ ነበር ድሮ አሜሪካ።
ኦ፣ ያ በደስ የሚለው ልጅ፣ yeah, ግን እንደምን አለህልኝ ያሲንዬ?
እንዴት ነህ?
Wow, ደህና ነህ ወይ?
እንዴት ነህ?
በጣም ደስ የሚል ልጅ፣ በጣም የምወደው ልጅ። Yeah, I know, I know።
Okay.
እሺ።
Yeah, ደቂቃ እንስጠውና ይደርስ ሀሰኔ።
እሺ።
ሀሰኔ፣ አንድ ደቂቃ እንስጥና ጨርሶ።
እሺ።
እሺ። ስለዚህ አንተ ሰሂህ ሀዲስን እየጠቀስክ አቶ አረጋም ቁርአንን አንስቶ እየጠቀሰልኝ ነበረ። ስለዚህ እኔም ከእናንተ ባነሳ እናንተም ከኔ ብታነሱ ይሄ ችግር የለውም። አንተ እምነት ይሄ ስለሆነ ከዚህኛው ማንሳት አይጠበቅብህም ብለህ የሚለውን የሂሳብ ቀመር እዚህ ላይ አይሰራም። እሺ ሲጀመር። ስለዚህ እኔ አንድ ድርጊት ስፈጽም ለዛ ድርጊት መጸጸትና መቆርቆር የለብኝም። ለምን ተውከኝ ካለ ለምን ተውከኝ በሚለው ሂሳብ ነው እንጂ መረዳት ያለብን ሌላ። እሺ፣ ደቂቃዬን ከጨረስኩኝ እሺ።
እሺ፣ እንግዲህ በአንድ ነገር ልበለውና ይኸውልህ፣ አሁን እኛ አንተ ይህንን ስትል እኛ አብራራንልህ። ይህ ኤሎሄ ኤሎሄ ኤላይ ኤላይ ላማ ሰበቅታኒ የሚለው ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ። ከላይ አለ መረጃ አለን ብለን በመጽሐፍ ቅዱስ አሳየን። አንተ ደግሞ ያንን በጡት አንዲት እንትን ሴት 18 ዓመት በላይ የሆነውን እንዴት ልታጠባ ነቢዩ መሐመድ ለምንድን ነው ያሉት? እንዴት ያንን በምንድን ነው የምታብራራው? በቁርአን በእንትን እንዴት ነው ይህን አንቀበለውም ነው እኛ ይከብደናል። አንተስ እንዴት ነው በመረጃ የምታቀርበው ብለን ነው ጥያቄውን ያመጣ ነው። ለዛ ነው ሳሂህም የሆነ ምንም እንግዲህ ከእናንተ ነው የመጣ። ሳሂህ የሚለውን አረጋ ወይም ደግሞ Act 17 ወይም ሙና አልተረጎም ነው። አረቦች ሙስሊሞች ራሳቸው ነው ከጥንት ጀምረው ያስቀመጡት። በዛ ገብቶን ከዛ ተምረን ሳሂህ የሚለው ይሄ ነው፣ ሳሂህ ያልሆነ ዳይፍ የሆነ አለ፣ ዳይፍ የሆነውን አናመጣም ምክንያቱም አይቀበሉትም በማለት የራሳችን ተረድተን ነው። ስለዚህ በዛ አንጻር ነው ሳሂህ የሚለው ምን የሚለው። ስለዚህ አንተ ከዛ አንጻር ሳሂህ ከሆነ መረጃን በመረጃ ደግፈህ እንድታብራራልን ነው ዋናው እንትን። Act 17፣ ቀጥል።
ሀሰን hypocrite ነው እያለኝ እየወቀሰኝ ወይም አንተ እኔን በምጠይቅበት መልኩ ቅድም ስጠይቅ የነበረው እኮ ትክክል አይደለም የሚል ነገር።
Hypocrite የሚለው አላልኩህም። ዝም ብለህ
Bro፣ በራስህ ሰዓት እኮ ልታርመኝ ትችል ነበር።
ነገር ግን አንተ
ሀሰን፣ በራስህ ሰዓት ቅድም እኮ በራስህ ሰዓት ስትለኝ ነበር። ሀሰኔ፣
የነገርኩህ።
ቅድም በራስህ ሰዓት እኔ በራሴ ሰዓት አርምሃለሁ ምናምን ስትለኝ ነበር፣ ወይም አንተ በራስህ ሰዓት አርመኝ ስትለኝ ነበር እና አሁን ምን እንደተፈጠረ አላውቅም። አንተ ለራስህ የማታሳየውን ስታንዳርድ ለምን እኔ ለአንተ መጽሐፍ ቅዱስ እንዳሳይ ትጠብቃለህ እያልክ ነው። That's not the point። ማለት point ኡ እሱ አይደለም። Completely ስተዋል። እሱ አይደለም point ኣችን። እኛ እያለን ያለ ነው። እስቲ የትኛው ክርስቲያን ነው ወይም አረጋ ወይም እኔ Act 17 ሙና የትኛው ሰው ነው መሐመድ እውነተኛ ነብይ ነው ብሎ እየተከራከረ ያለው ሰው የትኛው ሰው ነው? እስካሁን ከኛ መሀል ማን ነው እውነተኛ ነብይ ነው ብሎ የሚከራከረው? ምክንያቱም መጽሐፍ ቅዱስ ሐሰተኛ ነቢይ ነው እያለ ነው። Alright, standard ኡን ተመልከት ምን እያደረግክ እንደሆነ። እኛ ለምሳሌ መሐመድ እውነተኛ ነቢይ ነው ብለን ብንከራከር እናንተ apply ማታደርጉትን እንዴት እኔ apply እንዳደረግ ትጠብቃላችሁ ትለን ነበር። የትኛውም ሰው ክርስቲያን ሆኖ መሐመድ እውነተኛ ነቢይ ነው ብሎ የሚከራከር ሰው የለም። መጽሐፍ ቅዱሱ ሐሰተኛ ነቢይ ነው እያለ ማንም መሐመድ እውነተኛ ነቢይ ነው ብሎ ከዛ እስቲ እውነተኛ ነቢይነቱን ላረጋግጥ እያለ የሚከራከር ሰው የለም። ግን አንተ ምንድን ነው ያደረከው? ቁርአን ኢየሱስ አልተሰቀለም እያለ መጽሐፍ ቅዱስ ጋር የተሰቀለው ኢየሱስ ጋር ጥያቄ እየጠየክ ነው። አየው ልዩነቱን? እያለን ያለ ነው ይሄ ነው። እኛ መጽሐፍ ቅዱስ ስለ መሐመድ ትክክል አለመሆን ተናግሮናል። የሚመጣ ሐሰተኛ ነቢይ እንዳለም ተነግሮናል። ነገር ግን መሐመድ እውነተኛ ነቢይ ነው እያለን አልተከራከርንም፣ መጽሐፍ ቅዱሳችንን ተቃርነን። አንተ ግን ቁርአንህን ተቃርነ፣ ቁርአን አልተሰቀለም የሚለውን ተቃርነ መጽሐፍ ቅዱስ ጋር ተሰቅሏል የሚለውን ኢየሱስን ማብራሪያ እየጠየቅከን ነው። ይሄ ነው ልዩነታችን። እኛ መሐመድ እውነተኛ ነቢይ ነው ብለን አልተከራከርንም። አንተ ግን ኢሳ አልተሰቀለም የሚለውን ወስደህ ተሰቅሏል የሚለውን ጥቅስ ይዘህ መጽሐፍ ቅዱስ ላይ ያንን ጥቅስ እንድናብራራና እስልምናን እንዲደግፍ እያወራ ነው። ይሄ ነው ልዩነታችን። እና by the way historically ማለት ከታሪክ አንጻር ካየን እስልምና historical ground የለውም። Especially ከኢየሱስ ስቅለት አንጻር። ከኢየሱስ ስቅለት አንጻር በምድር ላይ ያለ የታሪክ ምሁር ሁሉ፣ ፕላኔትን የረገጠ የታሪክ ምሁር ሁሉ ኢየሱስ ክርስቶስ ተሰቅሏል ብሎ ያምናል። በምድር ላይ ፕላኔትን የረገጠ፣ Earth የምትባል ፕላኔትን የረገጠ የታሪክ ምሁር ሁሉ ኢየሱስ ክርስቶስ ተሰቅሏል ይላል። Even ያንተ ሙስሊም የነበረ ሰው ሬዛ አስላን የሚባል፣ አሁን ሙስሊም ነው still፣ ሬዛ አስላን የሚባል ሰው ምንድን ነው ያለው? ቁርአኑ ኢየሱስ አልተሰቀለም ይላል። Indeed ይላል። Indeed በእርግጥ ግን ኢየሱስ ክርስቶስ እንደ ታሪኩ ከሆነ ተሰቅሏል። የኢየሱስ መሰቀል ምንም የሚያጠራጥር አይደለም ብሏል። የኢየሱስ ክርስቶስን መሰቀል ባርት ኤርማን fact ይለዋል። One of historical fact፣ እውነታ። ይሄ evidence ምናምን አይደለም፣ fact፣ እውነታ፣ አለቀ። እውነታ ነው ነው የሚለው። ስለዚህ ባርት ኤርማን atheist ነው።
Yeah፣ ቀጥል።
ይሄንን ነው እያልኩ ያለሁት እና historical speaking ምንም ground የለውም። እየወቀስከኝ ያለውን መስፈርት አንተ አልገባም። አንተ ልትወቅሰኝ ሊገባ የሚችለው ወይም የአንተ ወቀሳ ትክክል ሊሆን የሚሆነው እኔ መጽሐፍ ቅዱሴ መሐመድ ሐሰተኛ ነቢይ ነው እያለ እኔ እውነተኛ ነቢይ ነው እያልኩ ብከራከር ነበር። አሁን ግን አንተ እያደረክ ያለው መጽሐፍ ቅዱስ ጋር ኢየሱስ ተሰቅሏል የሚለውን ጥቅስ ቁርአን አልተሰቀለም እያለ ተሰቅሏል የሚለው ጋር further እየሄድክ ነው። ይህንን ነው እያልኩ ያለሁት እና ልዩነታችን ይሄ ነው። የመዝሙር 22ቱን I think clear አድርገናል። ወደ ርዕሳችን እንመለስ አሁን።
Yeah፣ በተጨማሪም ማን ነው የሼህ ኡምራን ኢየሱስ እንዴት እንደተሰቀለ፣ እንዴት እንዳወረዱት፣ ይሄ የ international London based የሆነ የእስልምና እንትን ነው።
እንመለስ።
ሼህ ኡምራን እንዴት እንደተሰቀለ ይናገራል።
من هذا bastard. And a bastard cannot be the Messiah. And then when they sentenced him to death for blasphemy,
አይሁዶችን ነው ይዘው blasphemy ነው ብለው እኔ እግዚአብሔር ነኝ በማለቱ ሲሰቅሉት፣ ይሄ ራሱ ስለመሰቀሉ ነው። Taken down from the cross፣ እንዴት ከእንትን እንደተወሰደ ከመስቀል እና እንዴት ሆኖ እንደተሰቀለ ይሄ ነው የሚያስተምረው። ይሄ ነው። ግን ቁርአን በዘመናት tattered ሆኗል፣ ችግር አለበትም። እኛ ምሁራን መቀየር አለብን፣ ማስተካከል አለብን። ያም ደግሞ የአጻጻፍ እንትኖች ሲመጡ ነው። እነዚህ ካስራ፣ ዳማ፣ እነዚህ ሲመጡ ነው ነገሩን የለወጠው ነው የሚለው።
እኔ ተራው የኔ ነው አይደለም?
ቀጥል።
እሺ፣ በመጀመሪያ Act 17 አንተ እኔ ባላልኩት ላይ hypocrite ነህ ወይንም hypocrite ነህ እያልክ ራስህን ሀሰን ብሎኛል እያልክ ስትል ነበር። እኔን አልወጣኝም። አንተ በምትሄደው መንገድ ሄጀ ነው። እኔ በኢየሱስ መሰቀል ማመን አይጠበቅብኝም እንዴ? እምነቴን እንዳምን
በል no፣ አሁን let's go ነው በቃ እንትን ተጓተተ። ወደ ነጥቡ እንሂድና ሀሰን የምትለን ነገር ያድራል።
ወንድም ከዚህ በኋላ circular ነገር ነው የሚሆነው።
Yeah፣ ወደ ነጥቡ እንሂድ።
ሀሰን፣ yeah፣ ቁርአን ኢየሱስ ተሰቅሏል ይላል። ቁርአን ኢየሱስ ተሰቅሏል ይላል?
አይልም።
እሺ፣ ታዲያ መጽሐፍ ቅዱስ ጋር መጥተህ ኢየሱስ ተሰቅሏል የሚለውን ጥቅስ ይዘህ እኮ እያወራ ነው። እኛ መሐመድ መጽሐፍ ቅዱሳችን ሐሰተኛ ነቢይ ነው ይላል አይልም?
እኔ ይኸውልህ፣ እኔ ታዲያ ሐሰተኛ ነብይ ነው ካለ ታዲያ ለምንድን ነው አንተ ቅድም ስለ ሰሂህ ሐዲስ ስትዘባርቅ የነበረው?
እኮ ሐሰተኛ ነቢይ ስለሆነ እኮ ነው እኛም እዛ ገብተን የእናንተ ቁርአን ውስጥ ገብተን ሐሰተኛነቱን እያረጋገጥን ያለ ነው እንጂ እውነተኛነቱን እያረጋገጥን አይደለም።
ይኸውልህ፣ ሰሂህ ሀዲስ ስትለው የነበረው ምንን ለማስረገጥ ነው? ማንን ለማሳመን ነው ሰሂህ ሀዲስ እያልክ ስትናገር የነበረው?
ነብዩ ትክክለኛ ነብይ አለመሆኑን ለማረጋገጥ ነዋ። የሐሰተኛ ነብይ ለመሆኑ።
Okay። በሰሂህ ሀዲስ ነው ነብይ አለመሆናቸው የምታረጋግጠው?
ያ።
ሰሂህ ማለት ምን ማለት ነው ወንድም አለም? ቆይ።
እንዴ!
ኧረ በለው።
Bro, ሰሂህ ማለት ምን ማለት ነው? ቀለል አድርገው፣ አትናደድ።
ሰሂህ ሲጀመር ሀዲስ የሚባለው ንግግር እኮ ከቁርአን በኋላ የሚመጣ ማስረጃ እንጂ ከቁርአን በፊት የሚመጣ ማስረጃ አይደለም።
አብዱል ሀሰን፣ የጠየቅኩህን መልስ። ሰሂህ ምን ማለት ነው? ሰሂህ ምን
ሰሂህ ማለት ትክክል ወይም እውነተኛ ማለት ነው።
ያ።
ለምሳሌ አንተ መጽሐፍ ቅዱስን ስተች ከመጽሐፍ ቅዱስ የትኛውን ክፍል ወስደህ ነው የምተቸው? የሚሰራው ነው የማይሰራው ነው?
ያ፣ የምትፈልገው።
ቆይ ቆይ፣ አይደለም። ለምሳሌ አፖክሪፋ የሚባሉ አሉ። ለምሳሌ
ሀሳቤን ያስረዳልኛል የምለውን ጥቅስ ወስጄ ነው
አብዱል አስጨርሰኝ፣ በእናትህ አስጨርሰኝ፣ መጀመሪያ አስጨርሰኝ። አፖክሪፋ የሚባሉ መጽሐፍት አሉ።
ሀሰን ነኝ አብዱል።
Second century ላይ የተጻፉ
አብዱል ያው አብዱል መጠሪያ ነው። ምንም ችግር የለም።
ሌሎች መጽሐፍት አሉ። ነገር ግን የሚሰራው ሳሂ የሆነው መጽሐፍ የትኛው ነው? ሐዋርያቶቹ የጻፉት መጽሐፍ ነው አይደል? ትክክል ነኝ አይደል? ሐዋርያቶቹ የጻፉት መጽሐፍ ለእኛ ሳሂ ነው፣ የሚሰራ ነው። በሐዋርያቱ ስም የተጻፉ መጽሐፍትስ ለእኛ ይሰራሉ? አይሰሩም። ስለዚህ አንተ መጽሐፍ ቅዱስን መተቸት ከፈለክ፣ ስለ መጽሐፍ ቅዱስ አመለካከትህን መተቸት ከፈለክ የት ነው መሄድ ያለብህ? ወደ ሰሂ ወደ ሆኑት፣ ወደሚሰሩት፣ ወደ authentic ወደ ሆኑት ነው። አንተ Gospel of Thomas ን አምጥተህ ብትከራከረኝ አልሰማህም። Gospel of Thomas authentic አይደለም ሲጀመር ነው የምልህ። ስለዚህ ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ ጋር ነው መምጣት ያለብህ ስለ ኢየሱስ ስታወራ። ልክ እንደዛው ቁርአን ላይ ወይም ሀዲስ ላይ ሳወራ ማውራት ያለብኝ የሚሰራ ወይም ሙስሊሞች የሚቀበሉት ነገር ላይ ነው ማውራት ያለብኝ እንጂ መጥቼ ዳኢፍ የሆነ ሀዲስ ይዤ ለምንድን ነው ሙስሊሞችን ማወዛግበው? ለምንስ የማይሆን ነገር፣ የማይሆን conclusion ውስጥ ከማይሰራ ሀዲስ ውስጥ እገባለሁ? ሳሂ ብዬ የምጠቀምበት intention የሚሰራ ሀዲስ ነው በሚል sense ነው። ከሚሰራው ሀዲስ የመሐመድን ሐሰተኛነት ለማሳየት ነው የምመጣው። አንተ ከሚሰራው መጽሐፍ ቅዱስ ጥቅስ ይዘህ ተሰቀለ የሚለውን ጥቅስ ይዘህ ቁርአን ግን አልተሰቀለም እያለ ተሰቀለ የሚለውን ጥቅስ ይዘህ ነው እየተራመድክ ያለኸው። ይሄ ነው ልዩነቱ እያልኩ ነው ወንድሜ፣ ከገባና point ኣችን ጋር ብንመለስ የተሻለ ነው።
እኔን አስጨርሰኝ። ታዲያ እኔም እኮ በዚህ ሂሳብ ነው እየሄድኩልህ ያለሁት። እኔ አንተ ሰሂህ ሀዲስ በሚትለው እናንተ ታምኑበታላችሁ፣ ለዛ ነው ይህንን የማቀርበው ብለኸኛል። እኔም እኮ ያንን ተሰቀለ አልተሰቀለ የምልህን ሀሳብ እየነገርኩ ያለሁት ተሰቅሏል ብላችሁ ታምናላችሁ፣ ነገር ግን በተሰቀለበት ቅጽበት ተማጽኗል፣ ለምኗል፣ ለምን ተውከኝ ብሏል ነው እያልኩ ያለሁት። ገብቶሃል?
Yeah, አንድ step further እንሂድ ደግሞ፣ አንድ step further እንሂድ። ጥሩ መጥተህልኛል። Authentic ኡን የምንጠቅስበትን ምክንያት ገብቶሃል እያልኩ ያለሁት። አሁን ደግሞ በደንብ ስማኝ። መጽሐፍ ቅዱሱ መሐመድ ሐሰተኛ ነቢይ ነው እያለ ሀዲስና ቁርአን ጋር ሄደን መሐመድ እውነተኛ ነቢይ ነው እያለን አንከራከርም። ወይም የመሐመድን እውነተኛ ነቢይነት የሚያሳዩ ነገሮችን ይዘን አናወራም። ወይም ያሳያሉ እያለን አንከራከርም። ገብቶሃል? አንተ መጽሐፍ ቅዱስ ጋር ኢየሱስ ተሰቀለ የሚል ጥቅስ ይዘህ እኮ ነው እየተከራከርክ ያለው።
ያ ሀሳቡ የ Act 17ን ሀሳብ እኔም እንትን ልበልህ። አሁን ለምሳሌ ቁርአን ላይ ሂጄ እያነበብኩ ይህ ቁርአን የነቢዩን እውነተኝነት የሚናገር ነው ብዬ ደግፌ እንትን አልለውም። እኔ ሙስሊሞች ጋር አልከራከርም በዛ። ይህ እኮ የነቢዩን እውነተኝነት የሚደግፍ ነው። ይህ ስለ ነቢዩ በጣም አሁን ለምሳሌ ይሄ በጣም ነቢዩ ምርጥ እንደሆነ፣ የሰው ልጆች ራስ እንደሆነ እንደዛ የሚናገር ቢሆን ያንን አይደለም ብዬ እንጂ እሱንን ደግፌ ይህንን ብዬ እንትን አልለውም ማለት ነው። ስለዚህ በምትመጣበት ጊዜ አንተ ከምታምነው ጋር የሚቃረነውን ነገር ለአንተ እንደ መረጃና እንደ መዋጊያ ዕቃ አድርገህ ለምን ተጠቀምክበት ነው ሀሳቡ። እንደዛ ገብቶኛል። ስለዚህ እዚህ ላይ እናቁም በቃ። ዋናው ነጥብ የምንወያይበት አሁን እንትኑ ወጠን ሌላ እንትን ውስጥ ነው የመጣ፣ ሌላ ክርክር ነው የተነሳው። እና ያሲን እንኳን ደህና መጣህ። ምንትን ከአንተ የምጠብቀው አሁን ያንን ጥቅስ የእንትን ያለውንን ስለ ማጥባት፣ አንድን ያደገ ሰው ስለ ማጥባት ምንድን ነው የምታስተምረን? ምንድን ነው የምታስረዳን? ወደዛ ሂድ። ሰጥቼሃለሁ፣ ጊዜ አንተ ነው።
ትጠብቁኝ፣ አንዴ ጠብቁኝ። እስከዛ አውሩ።
እሺ፣ እሺ፣ እሺ። እንግዲያ እሺ፣ አክትስ እንስማቸው።
አጋፔ የሚባል ልጅ ከላይ ያለ ልጅ አለና።
አይ አጋፔ ዝም አንዴ እንትን አልሰጠሁትም እባክህ።
He's the best by the way፣ መጽሐፍ ቅዱስ biblical ነገሮች ላይ በጣም ጎበዝ ነው እና like እኔ እሱ ሲያወራ እስክሪፕቶና ወረቀት ይዤ ነው የምጠብቀው።
Well፣ ቀጥልልኝ። እኔም
በእናትህ please፣ አንዴ ጥያቄ አለኝ። አስረዳኝ። ምን ማለቱ ነው? አልገባኝም። ኢሎሂ ኢሎሂ አለኝ። እሺ ምን ሆነ እሱ እንደዛ ስላለ ምን ጥያቄው ነው አልገባኝም። ልታስረዳኝ ትችላለህ?
ለምንድን ነው እግዚአብሔር እንትን ያለው?
እኛ እያልን ያለነው ኢየሱስ ኤሎሂ ኤሎሂ ላማ ሰበቅተኒ ያለው ለምንድን ነው? መስቀል ላይ ሆኖ ኢየሱስ ክርስቶስ መሞቱን ካወቀ ለምን ኤሎሂ ኤሎሂ ላማ ሰበቅተኒ ማለቱ አስፈለገ ነው።
እንዴ መስቀል አልተሰቀለም ብሎ ከሆነ የሚያምነው መስቀል ላይ ሆኖ ይሄ ይበል ያ ይበል ለሱ ምንድን ነው means?
ገብቶሻል ሙና?
እሱ እኮ ነው የእሱም ጥያቄ።
እሱን ነው እያልኩሽ ያለው።
እሱም እኮ ሲለው የነበር ያንን ነው፣ ማያገባውን ነገር ነው።
ሲጀመር አልተሰቀለም ብሏል እሱ። እምነቱም አልተሰቀለም ነው። መስቀል ላይ ሆኖ ያለውን እኛን ነው እንጂ የሚመለከተው የምናምነውን ደግሞ። እኔ እኮ አክት ነግሬሃለሁ። እነዚህ ሰዎች born again ያልሆነ የመጽሐፍ ቅዱስን ቃላት መረዳት ስለማይችል አሁን ቅድም ያመጣሁትን ሳውዲ ክርስቲያን ነው፣ ገባህ? ስለ መጽሐፍ ቅዱስ ብታናገረው ይገባዋል። ለምን የእኛ መጽሐፍ ቅዱስ በመንፈስ ነው መረዳት የምትችለው። የእግዚአብሔር መንፈስ ከሌለህ ጆሮ አይሰራልህም እኮ። መጽሐፍ ቅዱስ እኮ ራሱ ይላል ጆሮ አላቸው ግን አይሰሙም ይላል። ምንም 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 ነገር ለማይገባው ድንጋይና ድንጋይ ሲጋጭ ማለት ነው። ለምንድን ነው እነሱን ስለ መጽሐፍ ቅዱስ ሲያወሩ የምትመላለ? እኔ ከክርስቲያን ጋር ከሙስሊም ጋር ስለ መጽሐፍ ቅዱስ ማውራት ትክክል አይመስለኝም። ለምን ብትል መጽሐፍ ቅዱስን ለመረዳት እንኳን ሙስሊሞቹ ክርስቲያን ሆኖ born again ያልሆነ መረዳት አይችልም።
Yeah፣ አስተማሪው ነዋ። ልክ ነሽ። አጋፔ።
Yeah፣ እድል ለአጋፔ ስጡት።
አጋፔ እስኪ ንገረን፣ አምጣልን አምጣልን።
እስክሪፕቶና ወረቀት ይዘናል ወንድማችን።
Yeah።
አይደለ? ተው ተው፣ ቀላል። ሰላም ብያለሁ። መጀመሪያ ሰላም ብላችሁ፣ እንዴት ናችሁ?
እንኳን ሰላም አደረሰ። መልካም አዲስ ዓመት። የሚቀጥለው የጦርነት የድል የትግል ኃይል እና በኃይል ተሞልተህ ደግሞ propel የምንሆንበት ድል የምናገኝበት ዘመን ያደርግልን እግዚአብሔር። ቀጥል።
አሜን።
አሜን። Yeah፣ New Year ነገ ነው እና yeah ያርግልን ብለን አሜን ብለናል። I think መጀመሪያ point በትክክል ካስታወሱት የነበረው ኢየሱስ ክርስቶስ ከሞተ ኃጢአት ዝም ብለን ኃጢአት መስራት እንችላለን ወይ አሁን ምናምን መስራት ስለሞተልን ኢየሱስ ክርስቶስ ምናምን ብሎ ነበር እና ብዙም ልል